በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር አለመለወጥ። መለወጥ ማለት ቅድሚያ ያልነበሩት ሁናቴ መሆን ወይም ካሉበት ሁናቴ ወደ ሌላ ሁኔታ መዘዋወር ማለት ነው። ሳይለወጡ ባለው ሁኔታ ጸንቶ መኖር ከዘላለማዊነት ጠባይ ጋር የተያያዘ ነው። የእግዚአብሔር ባህሪ መቼም ቢሆን ለምንም አይነት ለውጥ የሚጋለጥ አይደለም። ስለ እግዚአብሔር አለመለወጥ የቅዱሳት መጻሕፍት ማስረጃዎች የሚከተሉት ናቸው። እኔ እግዚአብሔር አልለወጥም። ሚልክያስ ምዕራፍ 3 ከቁጥር 6። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ማቴዎስ ወንጌል ምዕራፍ 24 ከቁጥር 35። ነገር ግን እኛ ኃጢአተኞች ሆነን ሳለን ክርስቶስ በእኛ ምትክ ሞቷል። ይህም እግዚአብሔር ለእኛ ያለውን ፍቅር ምን ያህል ታላቅ መሆኑን ያስረዳል። ሮሜ ምዕራፍ 5 ከቁጥር 8። ይህ ማለት የእኛ ኃጢአት የእግዚአብሔርን ፍቅር አልለወጠውም ማለት ነው። እግዚአብሔር ከመረጠና ጸጋውን ከሰጠ በኋላ ባደረገው ነገር አይጸጸትም። ሮሜ ምዕራፍ 11 ከቁጥር 29። መልካም ስጦታና ፍጹም በረከት ሁሉ ከእግዚአብሔር ነው። ይህም የሚመጣው ለጥላ መዘዋወር ወይም መለዋወጥ ከሌለበት ከእግዚአብሔር ነው። ያዕቆብ ምዕራፍ 1 ከቁጥር 17። አለመለወጥ የእግዚአብሔር ባህሪ በመሆኑ የእግዚአብሔርን ዘላለማዊነት ያመለክታል። በእግዚአብሔር ዘንድ ለውጥ ማለት ወደ ዘመን መሰረት መግባት ነው። ነገር ግን እግዚአብሔር ዘላለማዊ ነው ስንል እርሱ ከዘመን በላይ ነው ማለታችን ነው። ከዘመን በላይ መሆኑ ደግሞ ዘላለማዊነቱና የማይለወጥ መሆኑን ያመለክታል። ቀደም ተብሎ እንደተገለጠው እግዚአብሔር በምንም ሁናቴና በምንም ነገር ውስንነት የለውም ተብሏል። እግዚአብሔር ውስን አለመሆን ጠባይ ደግሞ ጭማሪን ወይም ቅነሳን አይቀበልም። አለመወሰኑ ጭማሪን ወይም ቅነሳን የሚቀበል ከሆነ ውስን አለመሆኑ ቀረ ማለት ነው። ይህንንም የምንለው እግዚአብሔር በባህሪው በሁሉም ነገር ፍጹም ስለሆነ ከዚያ በላይ መጨመር ወይም ከዚያ በታች መቀነስ ስለማያስፈልገው ነው። ሐዋርያው ያዕቆብ በመልእክቱ በምዕራፍ 4 ከቁጥር 5 ላይ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል በማለቱ ይህ የእግዚአብሔርን መለወጥ ያመለክታል የሚል ወገን ይኖር ይሆናል። ለሰው ልጆች የሚነገሩ ሰብአዊ ጠባዮች ማለት ስሜታዊ እንቅስቃሴዎች ለእግዚአብሔር የሚነገሩበት ጊዜ ለሰዎች በሚገባ ሰብአዊ ቋንቋ መነገሩ ነው እንጂ የሰዎችና የእግዚአብሔር ጠባዮች አንድ ናቸው ማለት አይደለም። መለዋወጥ የሚስማማው ቁሳዊ ነገሮችና የተፈጠረው መንፈስ ብቻ ነው። እግዚአብሔር ከቁሳዊ ነገር የራቀ ነው። እርሱም በተፈጠረው መንፈስ ደረጃ መታየት የለበትም። ዓለምንና ሰውን መፍጠርን የመሰሉ በዘመን የተፈጸሙ ድርጊቶች ሲኖሩ ከእግዚአብሔር አለመለወጥ ጋር አብረው መሄዳቸው ለእኛ ለውስኖች ፍጥረቶች ጥልቅ ምስጢር ነው። በዘመን የሚፈጸሙት የእግዚአብሔር ሥራዎች ከእግዚአብሔር ዘላለማዊነት ጋር እንዴት ሊታረቁ እንደሚችሉ ለእኛ አስተሳሰብ አስቸጋሪ ነው። ምንም ያህል ምስጢሩ ቢረቅብን እግዚአብሔር በፈቀደልን መጠን ለማወቅ መሞከር አለብን። እግዚአብሔር በዘመን የሚሠራቸው ሥራዎች ሁሉ በዘላለም ዕቅድ ውስጥ ከዘመን በፊት የታወቁ ናቸው። የወልደ እግዚአብሔር ሥጋ መልበስ ማለት የመለኮትና የሥጋ ተዋህዶ ባለመቀላቀል፣ ባለመደባለቅና ባለመለወጥ ነው ስለተባለ ምንም ለውጥን አያመጣም። እግዚአብሔር ሰውን በእግዚአብሔር ወልድ አማካኝነት የማዳን ዕቅዱ ዘላለማዊ ነው እንጂ በኋላ ዘመን አዲስ የመጣ ሐሳብ አይደለም። እግዚአብሔርም በማዳን ዕቅዱ ላይ አልጨመረም ወይም አልቀነሰም። እግዚአብሔር ለሰው ልጆች ያለው ፍቅር አለመለወጡን የምንረዳው ሐዋርያው ጳውሎስ እንዳለው እኛ ገና ኃጢአተኞች ሆነን ሳለን ክርስቶስ ለእኛ የሞተልን በመሆኑ ነው። ሮሜ ምዕራፍ 5 ቁጥር 8። ቅዱሳት መጻሕፍት ስለ እግዚአብሔር ቁጣና ስለ መጸጸቱ የሚናገሩበት ጊዜ እነዚህና ሌሎች ሰብአዊ ስሜቶች እግዚአብሔር በሰዎች ላይ ሊያመጣ ያለውን ቅጣት ለመግለጽ ተብሎ ነው እንጂ እግዚአብሔር ሐሳቡ ለወጠ ለማለት አይደለም። እግዚአብሔር በሁሉም ቦታ የሚገኝ መሆኑ። በሁሉም ቦታ የመገኘቱ ትምህርት በሁለንተናው በሁሉም ቦታ መገኘቱ የሚለውን ስነ መለኮታዊ ትምህርት ያስከትላል። እግዚአብሔር በጊዜ እንደማይወሰን ሁሉ በቦታም አይወሰንም። ስለዚህ እግዚአብሔር በጊዜው ወይም በዘመን ያልተወሰነ፣ ዘላለማዊ፣ የማይለወጥ፣ በሁሉም ቦታ የሚገኝና በምንም ነገር ያልተወሰነ መንፈስ ነው። የእግዚአብሔር ውሱን አለመሆን ዋናው ምልክት በሁሉም ቦታ መገኘቱ ነው። ይህም ደግሞ የእግዚአብሔርን ህላዌ ያመለክታል። የእግዚአብሔር በሁሉም ቦታ መገኘት ጠባይ ደግሞ የእግዚአብሔር ውስን አለመሆን ነው። እግዚአብሔርም በሁሉም ቦታ መገኘት ማለት በአንድ ወይም በተወሰኑ ቦታዎች ብቻ አለመወሰኑ፣ አንዳችም ነገር ሊይዘው አለመቻሉና ከነገሮች ሁሉ በላይ መሆኑ፣ ምንም ቦታ የማይወስነው መሆኑን ያመለክታል። ከፍጥረቱ ጋር ባለው ግንኙነት ደግሞ እግዚአብሔር በሁሉም ቦታ ይገኛል ሲባል ምንም ነገር ሳይዘው እርሱ ሁሉንም ነገር ይይዛል ማለት ነው። እግዚአብሔር በሁሉም ቦታ ስለመገኘቱ የሚከተሉትን የመጽሐፍ ቅዱስ ማስረጃዎች እንመልከት። በውኑ እግዚአብሔር ከሰው ጋር በምድር ላይ ይኖራልን? እነሆ ከሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም። አንደኛ ነገሥት ምዕራፍ 8 ከቁጥር 27። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋት ክንፍን ብወስድ፣ እስከ ባሕር መጨረሻም ብበርር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። መዝሙር 139 ከቁጥር 7 እስከ 10። እንዲሁም በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 1፣ በትንቢተ ኤርምያስ ምዕራፍ 23 ከቁጥር 23 እስከ 24 ይህን የመሳሰሉ ጥቅሶች እናገኛለን። እግዚአብሔርን ማየትና ሙሉ ለሙሉ ማወቅ አለመቻሉ። እግዚአብሔር ፍጹም የመንፈስ ባህሪ ስላለው ሊታይ እንዲሁም ሙሉ ለሙሉ ሊታወቅ አይችልም። እግዚአብሔርን የሚመስል ከንቱ ምንም ነገር የለም። አምላክ በሰው ብልሃትና ሐሳብ የተቀረጸውን ወርቅ ወይም ብር ወይም ድንጋይ እንዲመስል እናስብ ዘንድ አይገባም። የሐዋርያት ሥራ ምዕራፍ 17 ከቁጥር 29። በዚህም ምክንያት እግዚአብሔር እስራኤላውያንን አጥብቆ ያዘዛቸው እንዲህ ብሎ ነበር። በላይ በሰማይ ካለው በታችም በምድርም ካለው ከምድር በታች በውሃ ውስጥ ካለው ነገር የማናቸውን ምሳሌ የተቀረጸውን ምስል ለአንተ አታድርግ። እስክትገድላቸውም በሚጠሉኝ እስከ ሦስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝና ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር ቀናተኛ አምላክ ነኝና። ዘጸአት ምዕራፍ 20 ከቁጥር 4 እስከ 6። እነሆ እግዚአብሔር መንፈሳዊ አካል ያለው መሆኑ ብናምንም የእግዚአብሔር አካል ግን ይህን ይመስላል፣ ይህን ያህል ወይም እንደዚህ ያለ ነው ለማለት አንችልም። ለመገመት እንኳ ቢሞከር ለማየት ግን አይቻልም። እግዚአብሔርን ለማየት የሚፈልግ ሰው ሊታይ የማይቻለውን ለማየት መፈለጉ የእግዚአብሔርን ጠባይ አለማወቁ ነው። እግዚአብሔርን ማንም ያየው ሰው እንደሌለ ጌታችን ኢየሱስ ክርስቶስ አረጋግጧል። ሉቃስ ወንጌል ምዕራፍ 10 ከቁጥር 22። በቅዱሳት መጻሕፍት ውስጥ እግዚአብሔርን ስለማየት ወይም ስለ እግዚአብሔር መገለጥ የተነገሩት አነጋገሮች እግዚአብሔርን አየ የተባለለት ሰው ሁሉ በመለኮታዊ አካሉ ሆኖ አላየውም። ነገር ግን በተለያዩ ሁኔታዎች ምሳሌነት ብቻ አይቶታል። በዚህ መሰረት አብርሃም እግዚአብሔርን ያየው እንደ ሰው ሆኖ ነው። ለሙሴ በእሳት ነበልባል መልክ ተገልጦለታል። ለኢሳይያስ በራእይ በረጅምና ከፍ ባለ ዙፋን ላይ ተቀምጦና የልብሱ ዘርፍ መቅደሱን ሞልቶ ታይቶታል። ለዳንኤል በራእይ በሽማግሌ ሰው መልክ ታይቶታል። ውሱን የሆነው ሰው ዓይን ውሱንነት የሌለው እግዚአብሔርን ማየት አይችልም። ፀሐይን ትኩር ብለን በዓይናችን ለማየት የማንችል ከሆነ እንዴት አድርገን እግዚአብሔርን ማየት እንችላለን? እግዚአብሔር ራሱ ምን እንዳለ ቀጥለን እንመልከት። ሰው አይቶኝ አይድንምና ፊቴን ማየት አይቻልም። እነሆ ስፍራ በእኔ ዘንድ አለ፣ በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃው ዓለት እኖራለሁ። እስካልፍ ድረስ እጄን በላይህ አደርጋለሁ። እጄን ፈቀቅ አደርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም። ዘጸአት ምዕራፍ 33 ከቁጥር 20 እስከ 23። መላእክት እንኳ ከሰው በበለጠው ተፈጥሯቸውና ሁኔታቸው ችሎታቸው የሚፈቅድላቸውን ያህል ካልሆነ በስተቀር እግዚአብሔርን ማየት አይችሉም። ስለዚህም ነቢዩ ኢሳይያስ ሱራፌል የተባሉት መላእክት በክንፎቻቸው ፊታቸውን ሲሸፍኑ በራእይ አይቷል። እግዚአብሔርም ራሱን ለፍጡር የሚገልጸው ፍጡር በሚችለው መጠን ብቻ ነው። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።